يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ ዛሬ አላህ ስብሓነሁ ወተዓላ ፍቃድ ከሆነ ላስታውሳችሁ የምፈልገው በሑስነል ኻቲማ ይሆናል። የመጨረሻ ጉዞ በማማር ዙሪያ ይሆናል። እንደሚታወቀው ይቺ ቅርቢቷ ዓለም የሰው ልጆች ይለፋሉ፣ ይተጋሉ፣ ይወጣሉ፣ ይወርዳሉ። ነገር ግን ከሚያደርጉት እንቅስቃሴ ሁላ ለመጨረሻ ጉዟቸው የሚጠቅማቸው ኢማን ላይ ዘውትሮ ኢማን ዙሪያ ላይ ያሉ ኸይር ስራዎችን መስራት ይሆናል የሚጠቅማቸው። ይህም ዱንያ ላይ በቆየንበት ሰዓት ስንሰራው የነበረው ኸይር ስራችን የመጨረሻ ውጤቱ የሚሆነው ቺን ዓለም ተሰናብተን በምንሄድበት ሰዓት ይሆናል። ለዚህም አላህ ስብሓነሁ ወተዓላ ቁርአኑ ላይ ለአማኞች ይቺን ዱንያ ተሰናብቶ በሚሄዱበት ሰዓት መላይኮችን እንደሚልክላቸው፣ መላይኮችም ለነዚህ ላመኑና እዛ ላይ ቀጥ ላሉ ሰዎች ብስራትን እንደሚለግሷቸው፣ ከዛም አልፎ ተርፎ በሚሄዱበት አገር ምንም አይነት ስጋት እንደማይገጥማቸው፣ ጥሎትም በሚሄዱት ምንም አይነት ችግር እንደማይገጥሟቸው ያበስሯቸዋል። ነቢዩም ዓለይሂ ሰላቱ ወሰላም አላህ ኸይርን ያሻለት ሰው ዱንያ ላይ በኸይር ሥራ ላይ እንዲዘወትር ያደርገዋል፣ በዛችም ደግሞ እቺን ቅርቢቷን ዓለም እንዲሰናበት ያደርገዋል ብሏሉ ነቢዩ ዓለይሂ ሰላት ወሰላም። ለዚህ ነው ሰሃቦች ሪድዋኑላሂ ተዓላ ዐለይሂም ዱንያ ላይ ሲኖሩ ኢማናቸው ላይ ይበረቱ ነበረ፣ ሙንከራትን ይርቁ ነበረ። እንዲሁም ደግሞ እቺን ዓለም በሚሰናበቱበት ሰዓት በያዙት እምነት እንዲሰናበቱ አላህን ይማጸኑት ነበረ። ነቢዩም ዓለይሂ ሰላቱ ወሰላም በተለያየ ሐዲታቸው እንደጠቀሱት የሰው ልጆች ቀልብ በአላህ ጣቶች መካከል ነችና እንደፈለገ ይገለባብጣታል። ቀልባቸውን በዲኑ ላይ እንዲያጸናላቸው ሌት ተቀን ይጠይቁት ነበረ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ቀጥሎም እኛም ይህችን ቀልባችን አላህ ዲኑ ላይ እንዲያጸናልንም እንድንጠይቀው አመላክቶናል። ዛሬ አላህ ስብሓነሁ ወተዓላ ፍቃዱ ከሆነ በዚህ ዙሪያ አላህ ስብሓነሁ ወተዓላ ያወሳበትን ቁርአን፣ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ ለማየት እንሞክራለን። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ቁርአኑ ላይ እንዲህ ይላል።
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون.
إن الذين እነዛ ይላል፣ قالوا ያሉ ይላል፣ ربنا الله ጌታችን አላህ ነው ያሉት ይላል። ከአላህ ውጭ በሐቅ ሊመለክ የሚገባው ጌታ የለም ብሎ በቀልባቸው የቋጠሩ፣ በምላሳቸው የተናገሩ፣ ከዛም ثم استقاموا በዚህ እምነታቸው ላይ የጸኑ ይላል አላህ Subhanahu Wa Ta'ala። ንፋስ በነፈሰበት ያልነፈሱ፣ ይህንም እምነታቸውን ለተለያየ ነገር ያልሸመቱ፣ ይህን እምነታቸውን ለዘርና ለጎሳ ለዱንያ ያልቀየሩ፣ ለክብር ለተለያዩ ዱንያዊ ለሆኑ ጥቅሞች ያልቀየሩ፣ ከዛም ቀጥ ያሉት ይላል አላህ ስብሓነሁ ወተዓላ። ተተነዘሉ ይወርዳሉ ይላል። ዐለይሂም እንዲህ አይነት ጥሩ ስነ ምግባር ባላቸው አማኞች ላይ ይወርዳሉ ይላል። አልመላኢከቱ መላኢኮች ይወርዳሉ። አላ ተኻፉ በምትሄዱት አገር ላይ ችግር ይገጥመናል ብላችሁ ስጋት ውስጥ እንዳትገቡ ይባላሉ። ወላ ተሕዘኑ እንዲሁም ጥላችሁት የምትሄዱት ቤተሰባችሁም ይሁን ችግር ይደርስባቸዋል ብላችሁ ጭንቅ ውስጥ እንዳትገቡ ይባላሉ። አልፎ ተርፎ ደግሞ ወአብሽሩ አብሽሩ ይባላሉ። ቢልጀነት ለቲ ኩንቱም ቱዓዱን ስትቀጠሩላት በነበረችዋም ጀነት አብሽሩ ይባላሉ። በእንዲህ አይነት መስተንግዶ ዱንያን ይሰናበታሉ እያለን ነው አላህ ስብሓነሁ ወተዓላ። ስለዚህ ከዚህ ዱንያ አቅባቸው ያማረላቸው ሆኖ አብሽሩ ተብሎ ምንም አይነት ስጋት አይደርባችሁ ተብሎ ይችን ዓለም የሚሰናበቱት ምን አይነት ሰዎች ናቸው ከተባሉ ከአላህ ውጭ በእውነት ሊመለክ የሚገባው ጌታ የለም ካሉ በኋላ እምነታቸው የሚያስገድዳቸውን ነገር እየሰሩ ቀጥ ያሉ ሰዎች እንዲህ አይነት ብስራት ይወርድላቸዋል እያለ ነው አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ከእንዲህ አይነት ሰዎች ያድርገን። ቀጥሎም ነቢዩ አለይሂ ሰላት ወሰላም አነስ ኢብኑ ማሊክ በዘገቡት ሐዲስ ረዲየላሁ ዐንሁ አላህ መልካም ስራቸውን ይውደድላቸውና ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አሉ ይላል። እዛ አራደ አላሁ አላህ በፈለገ ሰዓት ቢዐብድን ባንድ ባሪያ ኸይረን ጥሩን ነገር በፈለገ ሰዓት ኢስተዕመለሁ ያጣቅመዋል አሉ ነቢዩ አለይሂ ሰላት ወሰላም። ከዛም ሰሃቦች ቃሉ አሏቸው ለነቢዩ አለይሂ ሰላት ወሰላም ከይፈ የስተዕምሉሁ ያ ረሱለላህ፣ እርሶ የአላህ መልእክተኛ አላህ እንዴት አድርጎ ያጣቅመዋል ብሎ ጠየቋቸው። ቃል አሉ የአላህ መልእክተኛ ዩወፊቁሁ አላህ ስብሓነሁ ወተዓላ ይገጥመዋል ሊልዐመል ሷሊሕ በጎ ለሆነ ስራ ይገጥመዋል አሉ ነቢዩ አለይሂ ሰላቱ ወሰላም። ቀብለ መውቲሂ ከመሞቱ በፊት አላህ ስብሓነሁ ወተዓላ ኸይርን የፈለገለትን ባሪያ ኸይር ስራ እንዲሰራ ይገጥመዋል አሉ። ረዋሁ ኢማሙ አሕመድ፣ ኢማሙ አሕመድ ዘግቦታሉ። ወትርሚዚ ኢማሙ ትርሚዚም ዘግቦታሉ። ወሰሐሐሁ አልአልባኒ። ስለዚህ አላህ ስብሓነሁ ወተዓላ ሁስነል ኻቲማቸው እንዲያምርላቸው ያሻላቸው ሰዎች በሚሞቱበት አካባቢ ኸይርን ስራ ሰርቶ ከዚች ዓለም እንዲሰናበቱ ያደርጋቸዋል። የዚህ ሐዲስ ተቃራኒው አላህ ስብሓነሁ ወተዓላ ኸይሩን ያልፈለገላቸው፣ ምላሳቸው በላኢላሃ ኢለላህ ያልጸናች፣ ቀልባቸው ያልቋጠረች፣ ተግባራቸው በዚህ ያልተሰማሩ የሆኑ ሰዎች መጨረሻ ሲሞቱ በተበላሹ ነገሮች ወደ አኺራ እንዲሄዱ ይደረጋሉ ማለት ነው። የዚህ ተቃራኒ በሌላም ቁርአን አንቀጽ አላህ ስብሓነሁ ወተዓላ ስላመኑ ሰዎች ምን ይላል?
يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء.
ዩሰቢቱ ላሁ አላህ ስብሓነሁ ወተዓላ ያጸናል ይላል። አለዚነ እነዛን አመኑ ያመኑት። እምነት የሌለው ሰው ምንም ቢሰራ ሚዛን ውስጥ አይገባምና ምንም ቢለፋ ቢተጋ ምንም ፋይዳ የለውምና እነዛን ያጸናቸዋል ይላል። ማንን ከተባለ አለዚነ አመኑ በአላህ ያመኑ በመልእክተኛውም ያመኑ እንዲሁም መልእክተኛው ይዞት በመጡት ነገር ያመኑ ለዚህም ሙሉ በሙሉ እጅ እግር የሰጡ የሆኑ ሰዎች ይላል ያጸናቸዋል። ቢልቀውል ሳቢት በላኢላሃ ኢለላህ ያጸናቸዋል። ፊል ሐያት ዱንያ በዚች ቅርቢቷም ዓለም ላይ እንዲጸኑ ያደርጋቸዋል። ዛሬ አምኖ ነገ የሚክዱ አይሆንም። እነዛ በአላህ የካዱ ሰዎች
إن الذين آمنوا ثم كفروا ثم آمنوا ثم كفروا ثم ازدادوا كفرا لم يكن الله ليغفر لهم، لم يكن الله ليغفر لهم ولا ليهديهم سبيلا.
إن الذين آمنوا እነዛ ያመኑ፣ ثم كفروا ከዛም የካዱ፣ ثم آمنوا ከዛም ያመኑ፣ ثم كفروا ከዛም የካዱ፣ ثم ازدادوا كفرا በኩፍራቸው ኩፍርን ጨመሩ። እንዲህ አይነት ሰዎችን አላህም የሚምራቸው ሰዎች አይደሉም። ትክክለኛው መንገድ የሚመራቸው የሆኑ ሰዎች አይደሉም ይላል አምኖ የሚክዱትን። ነገር ግን እነዛ ያመኑ የሆኑ ሰዎችን አላህ ያጸናቸዋል በዚች ቅርቢቷም ዓለም፣ ወፊል አኺረቲ በምትቀጥለውም ዓለም ያጸናቸዋል። ከዱንያም መጨረሻ ሲሰናበቱ ሲሏት የነበረችዋን ላኢላሃ ኢለላህን ብሎ እንዲሰናበቱ ያደርጋቸዋል። ቀጥሎም ቀበራቸውም ላይ ዱንያ ላይ ሲሉት የነበሩትን ይህንን እንዲሉ አላህ ይወፍቃቸዋል። እነዛ ሙናፊቆች ቀብራቸውም ላይ ሲጠየቁ ሃሃ ላ አድሪ ይላሉ። እንደ አህያ እየጮሁ አላቅም ይላሉ። ሙእሚኖቹ ግን ስለ ጌታቸው ሲጠየቁ አላህ ነው ይላሉ። ስለ ነቢያቸው ሲጠየቁ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መሆናቸውን ይመሰክራሉ። ስለ እምነታቸው ሲጠየቁ እምነታችን እስልምና ነው ብሎ ይመልሳሉ። ስለዚህ በዛችም ይወፍቃቸዋል ይላል። ወዩዲሉ ላሁ አዛሊሚን በደለኞችን አላህ ስብሓነሁ ወተዓላ ያጠማቸዋል፣ ነፍሳቸውን በድለዋሉና አላህ የመከራቸውን ምክር እሺ ብሎ አልተቀበሉምና ያጠማቸዋል እነዛ በደለኞችን። ወየፍዓሉ ላሁ አላህ ይሰራል፣ ማየሻ የፈለገውን ይሰራል ይላል። በሌላም እናታችን ዓኢሻ ረዲየላሁ ተዓላ ዐንሃ በዘገበችው ሐዲስ ቃለት አለች፣ ቃለ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አሉ ትላለች፣ መን አሐበ የወደደ ሊቃ አላሂ አላህን ስብሓነሁ ወተዓላ መገናኘት አሐበ አላሁ አላህም ይወዳል ሊቃአሁ እሱን መገናኘት። ወመን ከሪሃ የጠላ ሊቃ አላሂ የአላህን መገናኘት ከሪሃ አላሁ አላህም ይጠላል ሊቃአሁ እሱን መገናኘት ይጠላል። ፈቁልቱ አልኩኝ ትላለች እናታችን ዓኢሻ ረዲየላሁ ተዓላ ዐንሃ፣ ያ ነቢየላሂ እርሶ የአላህ ነቢይ፣ አከራሂየቱል መውት ሞትን መጥላት ነው እንዴ ከአላህ ጋር መገናኘት መጥላት ብሎ ማለት አልኩ ትላለች። ፈኩሉና ሁላችንም ነክረሁል መውታ ሞትን እንጠላለን። ይህ ነው እንዴ ከአላህ ጋር መገናኘት መጥላት ብሎ ማለት ብዬ ጠየቅኳቸው ትላለች። ፈቃል አሉ የአላህም መልእክተኛ ዓለይሂ ሰላት ወሰላም ለይሳ ከዛሊክ እንዲህ አይደለም ብሎ መለሱላት ለእናታችን አይሻ። ወላኪን ነገር ግን አሉ ነቢዩ ዓለይሂ ሰላቱ ወሰላም አልሙእሚን ሙእሚን እኮ ኢዛ ቡሽራ ብስራት በመጣለት ሰዓት ቢረሕመቲላሂ በአላህ እዝነት ወሪድዋኒሂ ውዴታ ወጀነቲሂ በአላህም ጀነት ሲበሰሩ አሀበ ሊቃ አላሂ የአላህን መገናኘት ይወዳል። ልክ በመጀመሪያ ባየነው በቁርአን አንቀጽ መላኢኮች ይወርዳሉ ብስራትም ይለግሷቸዋል እንደተባለው ለሙእሚኖች ብስራት ሲመጣላቸው መሄድ ይፈልጋሉ፣ ይጓጓሉ። ቶሎም አድርሱኝ ብሎ ይጨነቃሉ። ልክ ነቢዩ ዓለይሂ ሰላቱ ወሰላም ሞተለታቸው በደረሰ ሰዓት ፋጡማ ወያ ከርበተ አባ የአባቴ ጭንቀት ስትል ላ ከርባ ቢአቢኪ ባደል የውም አሏት። ከዛሬ በኋላ በአባትሽ ላይ ምንም አይነት ጭንቅ የለባቸውም እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ የወደደውና ያከበረው ንግግሩንም ስራውንም ሁሉ ነገር የወደደለት ሰው ከዚች ሀገር ሲሰናበት የተሻለ ነገር ነው የሚጠብቀውና እነዚህ ሙእሚኖች ከአላህ ዘንድ ባለው ሲበሰሩ አላህ ጋር መገናኘትን ይወዳሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈአሐበ አላሁ ሊቃአሁ አላህም ሱብሓነሁ ወተዓላ እሱን መገናኘት ይወዳል አሉ። ወኢነል ካፊራ በአላህ የካደ ቁርአንን ያልተቀበለ፣ አላህ ከአርሽ በላይ መሆኑን ያላመነ፣ በነቢዩ ዓለይሂ ሰላት ወሰላም ነቢይነት ያላመነ፣ ነቢዩ ዓለይሂ ሰላቱ ወሰላም ይዞት የመጡትን መልእክት ተቀብሎ ያልተገበረ፣ አላህ የተናገረበትን ያስተባበለ፣ የነቢዩን መንገድ ያስተባበለ፣ ሰሃቦች ሲተገብሩት የነበረውን ነገር ያስተባበለ ከሃዲ ነውና ከሃዲ የሆነ ሰው ኢዛ ቡሽራ ብስራት በመጣለት ሰዓት ቢዐዛቢላሂ በአላህ ስብሓነሁ ወተዓላ ቅጣት በዛች አቃጣይ በሆነችዋ ጀሀነም ልክ አላህ ስብሓነሁ ወተዓላ ቁርአኑ ላይ እንደሚለው
إن الذين كفروا بآياتنا سوف نصليهم نارا كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب إن الله كان عزيزا حكيما.
ኩለማ ነዲጀት ጅሉድሁም በደልናሁም ጅሉደን ገይረሃ ሊየዙቁ ልአዛብ እንዳለው ቆዳቸው ተቃጥሎ ባለቀ ቁጥር ሌላን ቆዳ እንተካላቸዋለን። ለምን ከተባለ ሊየዙቁ ልአዛብ የአላህን ቅጣት ሊቀምሱ እንደተባለው በዚህ ጀሃነም ብስራት ሲመጣላቸው ወሰኸጢሂ የአላህም ቁጣው ሲነገራቸው ከሪሃ ይጠላል። ያኔ ሊቃ አላሂ አላህን መገናኘት የሰራው ግፍና በደል ከአላህ ጋር መገናኘቱ ያስጨንቀዋልና ያኔ ይጠላል አሉ። ወከሪሃ አላሁ አላህም ይጠላል፣ ሊቃአሁ ይህንን ሰው መገናኘት ይጠላል። በጣም መጥፎ የሆነች ሩህ ነች፣ መጥፎ የሆነ ሽታ ያለው ሰው ነው ተብሎም ይወሳል። አላህም እሱን መገናኘት ይጠላል አሉ ነቢዩ ዓለይሂ ሰላት ወሰላም። ስለዚህ ያመነ ሰው፣ ኢማኑ ላይ የጸና ሰው፣ አላህ የሚያዘውን ትእዛዝ የሚፈጽም ሰው፣ አላህ የሚከለክለውን ክልከላውን የሚከለከል ሰው ከዚች ዓለም ሲሰናበት ጥሩ የሆነ ብስራት ይመጣለታል። የካደ፣ በአላህ ያስተባበለ፣ የነቢዩን ዓለይሂ ሰላቱ ወሰላም መልእክተኛነት ተቀብሎ ያልተገበረ ሰው ግን ውርደት ይጠብቀዋል። ወደዛኛው ውርደት መሄድም ያስጨንቀዋል። ለዱንያው የተሸወደ፣ ለዘር የተሸወደ፣ ለጎዛ የተሸወደ፣ ለስሜቱ የተሸወደ፣ ለሸይጣን የተሸወደ፣ ባህሪውና ስርዓቱን ያልጠበቀ የሆነ ሰው እቺን ዓለም ተሰናብቶ ሲሄድ ውርደት እንደሚጠብቀው ሲገለጽለት ጭንቅ ውስጥ ይገባል አሉ ነቢዩ ዓለይሂ ሰላት ወሰላም። ስለዚህ ጥሩን ስራ መስራት ከዚች ሀገር ስንብትም ሲደረግ ጥሩ ነገር እንደሚገጥም ተነግሮት ተደስቶ ይሄዳልና ጥሩ ስራ ላይ የሚጸኑ ሰዎች ኸይር እንደሚገጥማቸው አላህም ተናገረ፣ ነቢዩም ዓለይሂ ሰላቱ ወሰላም ተናገሩ። ኸይር የሆነ ስራ የሚሰራ ሰው መጨረሻው ያማረ ይሆንለታል። ለዚህም ነቢዩ ዓለይሂ ሰላቱ ወሰላም عن سهل بن سعد الساعدي رضي الله تعالى عنه أن رسول الله صلى الله عليه وسلم የአላህ መልእክተኛ ይላል التقى ተገናኙ፣ هو ነቢዩ ዓለይሂ ሰላት ወሰላም والمشركون ሙሽሪኮችም ተገናኙ፣ فاقتتلوا ተጋደሉ። فلما مال الرسول صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም በተመለሱ ጊዜ إلى عسكره ወደ ጓዶቻቸው፣ ومال الآخرون ሌሎችም በዞሩ ጊዜ إلى عسكرهم ወደ ጭፍራዎቻቸው፣ وفي أصحاب رسول الله صلى الله عليه وسلم የነቢዩ ዓለይሂ ሰላቱ ወሰላም ጓዶች ውስጥም رجل አንድ ሰውዬ ነበረ፣ لا يدع አይተውም ነበረ፣ لهم ለኩፋሮቹ شاذة አንድንም አካል አይተውላቸውም ነበረ፣ إلا ቢሆን እንጂ تبعها ቢከተል እንጂ يضربها ቢገድላቸው ቢሆን እንጂ بسيفه በሰይፉ። فقالوا ይህንን በተመለከቱ ሰዓት አሉ ما أجزع منا اليوم أحد كما أجزع فلان፣ ማናችንም አልጠነከረም ዛሬ ይህ ሰውዬ እንደ ጠነከረው ብሎ ተናገሩ። فقال الرسول صلى الله عليه وسلم ያኔም የአላህ መልእክተኛ አሉ أما إنه من أهل النار ይህ ሰውዬማ የጀሃነም ነው አሉ።
فقال الرجل من القوم ከነዚህ ከሰሃቦች መካከል አንድ ሰውዬ አለ፣ أنا صاحبه أبدا እኔ እስከ መጨረሻው እወዳጀዋለሁ አለ። قال ይላል፣ فخرج معه ከዚህም ሰውዬ ጋር ወጣ። كلما وقف وقف معه በቆመ ቁጥር አብሮት ይቆማል። وإذا أسرع أسرع معه በፈጠነ ቁጥር አብሮት ይፈጥናል። قال አለ፣ فجرح الرجل جرحا شديدا በጣም ብርቱ የሆነ መቁሰልን ቆሰለ። فاستعجل الموت ሞትን ተቻኮለ። فوضع نصل سيفه بالأرض የሰይፉን ጀርባ ምድር ላይ ተከለውና وذبابه እንዲሁም ደግሞ የሰይፉን ጫፍ بين ثدييه በደረቶቹ ማዕከል አደረገ። ثم تحمل على سيفه ደረቱን በሰይፉ ላይ ተከለና فقتل نفسه ነፍሱን ገደለ። فخرج الرجل إلى رسول الله صلى الله عليه وسلم ያ ሲከታተለው የነበረው ሰውዬ ወደ ነቢዩ عليه الصلاة والسلام ሄደ። فقال አላቸው፣ أشهد እመሰክራለሁ አንተ እኮ የአላህ መልእክተኛ ነህ አላቸው። قال አሉት ነቢዩም፣ وما ذاك ምንድን ነው አሉት። قال الرجل الذي ذكرته آنفا ቅድም ያወሳው ሰውዬ እኮ أنه من أهل النار የጀሃነም ሰው ነው ብለህ ያወሳው ሰውዬ። فأعظم الناس የሰው ልጆች በጣም ከበዳቸው። ذلك ይህ ጂሃድ ወጥቶ አንገቱን ለሰይፍ ሰጥቶ ከቤትና ከንብረቱ ከቤተሰቦቹ ተለይቶ እዛ ቦታ ላይ ተገኝቶ የጀሃነም ሰው ነው ተብሎ መወሳቱ በጣም ከበዳቸው ለሰዎች። ذلك ይህ አላቸው። فقلت أنا لكم به እኔ እኮ ለእናንተ በዚህ ሰውዬ በኩል ያለውን information አመጣላችኋለሁ ብዬ ቃል ገባውላቸው አለ። فخرجت في طلبه እሱን በመከታተል ላይ ወጣሁኝ። حتى جرح جرحا شديدا በጣም መጥፎ የሆነ መቁሰልን እስኪቆስል ድረስ። فاستعجل الموت ሞት ላይ ተቻከለ። فوضع نصل سيفه የሰይፉን ጫፍ ምድር ላይ ተከለና بالأرض በምድር ላይ وذبابه بين ثدييه የሰይፉን ስለታማ በደረቱ አደረገና ثم تحامل عليه በዛ ራሱን ወጋ። فقتل نفسه ነፍሱን ገደለ። فقال الرسول صلى الله عليه وسلم ከዛ የአላህ መልእክተኛ አሉ عند ذاك ይህ በተወሳላቸው ጊዜ إن الرجل አሉ አንድ ሰው እኮ ليعمل ይሰራል عمل أهل الجنة የጀነት ሰዎችን ስራ ይሰራል። ምን አይነት ከተባለ ለሰው ልጆች ግልጽ በሚሆነው የጀነት ስራ ይሰራል። ውስጡ ላይ ግን ሌላ ነገር አለ። ለሰው ልጆች ግልጽ በሚሆነው ኸይር ስራን ይሰራል። وهو من أهل النار ነገር ግን ይህ ሰውዬ የጀሃነም ሰው ነው አሉ ነቢዩ عليه الصلاة والسلام። وإن الرجل አንድ ሰው እኮ አሉ ليعمل عمل أهل النار የጀሃነም ሰዎችን ስራ ይሰራል። ሳይገለጽለት ሳይብራራለት ሸዋጆች ሸውዶት ሊሆን ይችላል። ገሻሾች ገሽ አድርጎበት ሊሆን ይችላል። ሰድ የሚያደርጉ ሰዎች መንገድን ሰድ አድርጎበት ሊሆን ይችላል። የጀሃነም ሰዎችን ስራ ይሰራል አሉ ለሰው ልጆች ግልጽ በሚሆነው አሉ። وهو من أهل الجنة ነገር ግን ይህ ሰውዬ የጀነት ሰው ነው። ሐቅ ሲነገረው ይቀበላል፣ ባጢል ሲነገረው ይርቃል። ትክክለኛው መንገድ ሲነገረው አጥብቆ ይዝና ከዛ የጀነት ሰዎችን ስራ ይሰራሉ ነቢዩ عليه الصلاة والسلام። وإنما الأعمال አሉ ስራው እኮ بخواتمها በመጨረሻ ድምዳሜው ነው አሉ ነቢዩ عليه الصلاة والسلام። የሰው ልጅ ሲሰራ ቆይቶ ቆይቶ እዛችው ላይ ጸንቶ ከሞተ ይህ ነው የስራ ውጤቱ ብሎ ማለት አሉ ነቢዩ عليه الصلاة والسلام። ነገር ግን ለሰው ልጆች ሲያሳይ ኸይርን ያሳያል፣ ውስጡ ላይ ኩፍርን ይደብቃል። ከሰዎች ገለልተኛ ሲሆን ሸርን ይሰራና በሚሞትበት አካባቢ ያ ነገር ያመዝንበትና አቂባው ተበላሽቶ ይሞታል። የስራ ውጤቱ መጨረሻ ላይ ነው አሉ ነቢዩ عليه الصلاة والسلام። ስለዚህ ወንድም፣ እህት፣ አባት፣ እናቶቼ የሰው ልጆች በሚያዩት ኸይርን ሰርቶ ድብቅ ላይ ሸር ከመስራት መጠንቀቅ እንዲሁም ደግሞ ሪያ የሚባለውን ነገር አጥብቀን መራቅ እንዳለብን ከዚህ ሐዲስ እንወስዳለን ማለት ነው። ስለዚህ የሰው ልጆች ኸይርን ሲሰሩ ቆይቶ ኸይር ላይ እንዲሞቱ እኽላስ ያስፈልጋል። አላህን መፍራት በድብቅም በግልጽም ለብቻም ከሰውም ጋር ሀገርም ላይ ከሀገር ውጭም በማንኛውም ጉዳይ አላህ ስብሓነሁ ወተዓላ እንደሚከታተለን የምንሰራውን እንደሚያቅ እንደሚቆጣጠረን አውቀን ውጫችን፣ ውስጣችን፣ ተግባራችን፣ ንግግራችን፣ እይታችንን አንድ ልናደርግ ግድ ይለናል።
ይህ ካልሆነ ግን መጨረሻችን ተበላሽቶ ከዚች ዓለም እንሰናበታለን። የኪሳራ ኪሳራ ብሎ ማለት ደግሞ ይቺን ዓለም በመጥፎ ስነ ምግባር የተሰናበተ ሰው ነውና ልንጠነቀቅ ይገባል። ሁስነል ኻቲማ እንዳማረላቸው ወይንም ደግሞ ሁስነል ኻቲማ እንደ አማረ ለማወቅ በምን ይቻላል ከተባለ ነቢዩ ዓለይሂ ሰላት ወሰላም የጠቀሷቸው ነገሮችን ለማየት እንሞክራለን። እነዚህም የምንጠቅሳቸው ነጥቦች ሼኹል አልባኒ ረሕመቱላሂ ተዓላ ዐለይሂም ኪታቡ አሕካሙል ጀናኢዝ በሚለው ኪታባቸው ላይ የጠቀሷቸውን ለማየት እንሞክራለን። በመጀመሪያ ደረጃ ነቢዩ ዓለይሂ ሰላት ወሰላም ምን ይላሉ? ቃለ ረሱል ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ አሉ፣ መን ካነ አኺሩ ከላሚሂ፣ የመጨረሻ ከዚች ዓለም ሲሰናበት ንግግሩ የሆነችለት ሰው አሉ የአላህ መልእክተኛ፣ ላኢላሃ ኢለላህ የምትለው ቃላቱ የሆነችለት ሰው፣ ላ ማዕቡደ ቢሐቅን ኢለላህ፣ በሐቅ ሊመለክ የሚገባው ጌታ የለም ከአላህ ውጭ የምትለዋ ቃላት የሆነችለት ሰው ደኸለል ጀነተ፣ ጀነትን ገባ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሲሰራው የነበረው ኸይር ስራ ድጋፍ አድርጎለት ይችን የምስክርነት ቃል በመጨረሻው ጊዜ እንዲመሰክር የተወፈቀ ሰው ጀነት ገባ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አቡ ዳውድ ዘግቦታሉ። ወሰሐሐሁል አልባኒ፣ ሼኹል አልባኒም ሰሂህ ነው ብሎታሉ። ሁለተኛው ደግሞ ሑስነል ኻቲማ ለማማሩ ምልክት ከሚሆኑ ነገሮች አብደላህ ኢብኑ ቡረይዳ አልአስለሚ በዘገቡት ሐዲስ ቃል ካነ ቡረይደቱ፣ ቡረይዳ ነበረ፣ ረዲየላሁ ተዓላ፣ አላህ መልካም ስራውን ይውደድለትና፣ ፈዓደ ጠየቀ፣ አኸለሁ ለሱ የነበረው ጓደኛውን ጠየቀ። ወሁወ መሪዱን ጓደኛው ታሞ ነበረ። ፈወጀደሁ አገኘው፣ ቢልመውቲ ሞት አንዣቦበት አገኘው። ፈረአ አየ፣ ጀቢነሁ ፊቱን፣ የዕረቁ ላብ በላብ ሆኖ አየው። ፈቃለ አለ ቡረይዳ፣ አላሁ አክበር፣ ሰሚዕቱ ሰምቻለሁ፣ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ፣ የቁል ሲሉ፣ አልሙእሚን ሙእሚን እኮ የሙቱ ይሞታል፣ ቢዓረቂል ጀቢን ፊቱ ላብ በላብ ሆኖ ይሞታል ሲሉ ሰምቻችኋለሁ። ስለዚህ ይህ የሚታየው በሙእሚን ላይ ነውና ነቢዩን እንዲህ ሲሉ ሰምቻችኋለሁ፣ አላሁ አክበር ብሎ ተናገረ። አኽረጃሁ አሕመድ፣ ኢማሙ አሕመድ ዘግቦታሉ። ወትርሚዚ፣ ኢማሙ ትርሚዚም ዘግቦታሉ። ወሰሐሁ አልአልባኒ፣ ሼኹል አልባኒ ሐዲሱን ሰሂህ ነው ብሎታሉ። ይህ በላብ መጥለቅለቅ ብሎ ማለት ምን ማለት ነው ከተባለ ማዕናው ሙእሚን የሆነ ሰው ሩሁ ተመንጭቃ ነው የምትወጣውና በዛ ሰዓት ላብ በላብ ይሆናል ማለት ነው። ሁለተኛው ደግሞ ሙእሚን የሆነ ሰው ስራን ይሰራል፣ ይታገላል፣ አላህን ይታዘዛል ሞት እስኪመጣው ድረስ። ሶስተኛው ደግሞ ሙእሚን የሆነ ሰው ሀያ ያደርጋል። ሞት መጥቶት ወደ አኼራ በሚሄድበት ሰዓት አላህን ያፍረዋል። የሰራው ስራ በቂ መስሎ አይታየውም። ወደ አላህ እየሄድኩኝ ነው፣ ስሰራው የነበረው ነገር ተቋርጧል ብሎ እፍረት ውስጥ ይገባና ከማፈሩ የተነሳ ላብ በላብ ይሆናል። ይህ ላብ በላብ መሆኑ አላህ ዘንድ ኸይር እንደሚጠብቀው ያሳያል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ካፊር ነዑዙ ቢላህ ሀያ የሚባል አያቅም። አላህን ማፈር የሚባል ነገር አያቅም። ሙእሚን የሆነ ሰው ግን ሞት በሚመጣው ሰዓት ወደ አላህ ሲሄድ ያፍራል። በዛን ጊዜ ላብ በላብ ይሆናል። ይህ የሙእሚን ባህሪ ነው ብሎ ነቢዩ ሲጠቅሱ ሰምቻለሁ እና አላሁ አክበር ብሎ ተናገረ። ሶስተኛው ደግሞ የሁስነል ኻቲማ ምልክት የጁማ ሌሊት ወይንም የጁማን ቀን መሞት ነው። ለዚህም ነቢዩ ዓለይሂ ሰላት ወሰላም የተናገሩት ሐዲስ አለ። የአላህ መልእክተኛ አሉ፣ ማ ሚን ሙስሊሚን አንድ ሙስሊም የለም፣ አንድችም ሙስሊም የለችም፣ የሙቱ የሚሞት፣ የውመል ጁምዓቲ የጁማ ቀን፣ አው ለይለተል ጁምዓ ወይንም ደግሞ የጁማን ሌሊት አይሞትም፣ ኢላ ቢሆን እንጂ አሉ፣ ወቃሁ ላሁ ፊትነተል ቀብር የቀብርን ቅጣት አላህ የሚጠብቃቸው ቢሆን እንጂ ብሎ ነቢዩ ዓለይሂ ሰላት ወሰላም ተናገሩ። አላሁመ እጅዐልና ሚንሁም። አኽረጃሁ አሕመድ፣ ኢማሙ አሕመድ ዘግቦታሉ። ወቀዋሁ አልአልባኒ፣ ሼኹል አልባኒ ሐዲሱን ቀዊይ ነው ብለዋሉ። አራተኛው ደግሞ በአላህ መንገድ ላይ እየታገሉ መሞት። አላህ ሱብሓነሁ ወተዓላ ቁርአኑ ላይ ምን ይላል?
ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون فرحين بما آتاهم الله من فضله ويستبشرون بالذين لم يلحقوا بهم من خلفهم ألا خوف عليهم ولا هم يحزنون. يستبشرون بنعمة من الله وفضل وأن الله لا يضيع أجر المؤمنين.
ولا تحسبن الذين እነዛን እንዳትገምቷቸው ይላል፣ قتلوا የተገደሉ፣ في سبيل الله በአላህ መንገድ ላይ፣ أموات ሙታኖች ናቸው ብላችሁ እንዳትገምቱ። بل أحياء عند ربهم يرزقون በል እንደውም ጌታቸው ዘንድ ሕያው ናቸው፣ ሲሳይን ይለገሳሉ ይላል። فرحين ተደሳቾች ናቸው፣ بما آتاهم الله አላህ በሚሰጣቸው ስጦታ፣ من فضله ትሩፋት ይበሰራሉ፣ بالذين በነዛ፣ لم يلحقوا بهم ከነሱ ጋር አብሮ ባልሆኑት፣ من خلفهم ከኋላቸው ባሉት፣ ألا خوف عليهم በእነሱ ፍርሃትም የለባቸውም፣ ولا هم يحزنون የሚተክዙም አደሉም ተብሎ ይበሰራሉ። يستبشرون بنعمة من الله ከአላህ በሆነ ጸጋ ይበሰራሉ፣ وفضل ትሩፋት፣ وأن الله አላህ سبحانه وتعالى لا يضيع አያበላሽም፣ أجر المؤمنين ያመኑ የሆኑ ሰዎችን ስራቸውን አመድ አያደርግም ይላል አላህ سبحانه وتعالى። ስለዚህ أن رجلا አንድ ሰው ለአላህ መልእክተኛ አላቸው፣ ما بال المؤمن يفتنون في قبورهم إلا الشهداء የሙእሚኖች ጉዳይ እንዴት ይሆናል ቀብር ላይ በሚፈተኑት ሹሃዳዎች ሲቀሩ ብሎ ጠየቃቸው። قال አሉት ነቢዩ عليه الصلاة والسلام ለእነዚህማ ለሹሃዳዎቹ ቀብር ላይ ፍትና አይገጥማቸውም፣ አንገታቸውን ለሰይፍ ለማስቀላት ለትልቁ ፍትና አንገታቸው ሰጥተዋሉና የቀብር ፍትና አይገጥማቸውም ብሎ ነቢዩ عليه الصلاة والسلام ተናገሩ። በአላህ መንገድ ላይ የሚታገሉ፣ ኢማናቸው ጠንካራ የሆኑ፣ ለአላህ ዲን ህይወታቸውን የሰጡ ሰዎች የቀብር ፍትና አይገጥማቸውም አሉ ነቢዩ عليه الصلاة والسلام። رواه النسائي وصححه الألباني። ይህንም ሐዲስ ኢማሙ ነሳኢ ዘግቦታሉ፣ ሸይኹል አልባኒ ሰሂህ ነው ብሎታሉ። ስለዚህ በአላህ መንገድ ላይ ትግል ለማድረግ የወጣ ሰው ለዋናው ፍትና አንገቱን አሳልፎ ሰጥቷልና፣ ዱንያ ላይ ተፈትኖ አብቅተዋልና የቀብር ፍትና አይገጥመውም አሉ። ፍትና የሚባለው ያለውን ነገር ለማወቅ ቀድሞውኑ ተፈትኖ አልፈዋሉና የቀብር ፍትና አይገጥማቸውም አሉ ነቢዩ عليه الصلاة والسلام። አምስተኛው በአላህ መንገድ ላይ መውጣት። ለዚህም የአላህ መልእክተኛ ብለዋሉ፣ ما تعدون الشهداء فيكم እናንተ ውስጥ ሸሂዶች ናቸው ብላችሁ የምትቆጥሯቸው እነማንን ነው ብሎ ጠየቁ የአላህ መልእክተኛ። قالوا ሰሃቦችም አሉ፣ يا رسول الله እርሱ የአላህ መልእክተኛ፣ من قتل في سبيل الله فهو شهيد በአላህ መንገድ ላይ የተገደለ ሰው እሱ ሸሂድ ነው አሉ። قال አሉ ነቢዩ عليه الصلاة والسلام፣ إن شهداء أمتي إذن لقليل እንደዚህ ከሆነማ የኡመቴ ሸሂዶች ትንሾች ናቸው ማለት ነው ብሎ ነቢዩ ተናገሩ። قالوا فمن هم يا رسول الله እንደዛ ካልሆነማ ማን ናቸው ብሎ ጠየቁ ሰሃቦቹ። قال አሉ ነቢዩ عليه الصلاة والسلام፣ من قتل في سبيل الله فهو شهيد በአላህ መንገድ ላይ የሞተ እሱም ሸሂድ ነው። ومن مات في سبيل الله በአላህ መንገድ ላይ ወጥቶም ደግሞ የሞተ فهو شهيد እሱ ሸሂድ ነው አሉ። ومن مات في الطاعون በወረርሽኝ የሞተም فهو شهيد እሱ ሸሂድ ነው አሉ። ومن مات في البطن በሆድ በሽታም የሞተ فهو شهيد እሱ ሸሂድ ነው አሉ። والغرق በውሃ ሰምጦም የሞተ ሰው وهو شهيد እሱ ሸሂድ ነው አሉ። أخرجه مسلم ኢማሙ ሙስሊም ዘግቦታሉ። ስለዚህ እንዲህ አይነት ተግባር ላይ ኢማን ኑሯቸው ዱንያን የተሰናበቱ ሰዎች ሸሂዶች ናቸው አሉ ነቢ عليه الصلاة والسلام። ስድስተኛው በወረርሽኝ መሞት። የአላህ መልእክተኛ አሉ፣ الطاعون شهادة لكل مسلم متفق عليه ጣዑን የሚባል ወረርሽኝ ላይ መሞት ለሁሉም ሙስሊም ሸሂድነት ነው አሉ። ሰባተኛው ደግሞ በሆድ በሽታ መሞት። ነቢዩ عليه الصلاة والسلام እንዲህ አሉ፣ ومن مات የሞተ في البطن በሆድ በሽታ فهو شهيد እሱ ሸሂድ ነው አሉ። رواه مسلم። አማኝ ሆኖ በአላህ ዲን ላይ ቀጥ ብሎ እስቲቃማ ያለው ሆኖ በሆድ በሽታ የሞተ ሰው ሸሂድ ነው አሉ የአላህ መልእክተኛ። በሌላም ዘገባቸው አሉ የአላህ መልእክተኛ፣ من يقتله بطنه የሆድ በሽታ የሚገድለው فلن يعذب في قبره ቀብር ላይ አይቀጣም አሉ። أخرجه النسائي ኢማሙ ነሳኢ ዘግቦታሉ። والترمذي ኢማሙ ትርሚዚም ዘግቦታሉ። وصححه الألباني ሸይኹል አልባኒ ሐዲሱን ሰሂህ ነው ብሎታሉ። ስምንተኛው በውሃ ሰምጦ የሚሞት ሰው አሉ ነቢዩ عليه الصلاة والسلام። እንዲሁም ዘጠነኛው ደግሞ ቤት የሚደረመስበት ወይም ደግሞ የመሳሰሉ ተደርምሶበት የሚሞት አይነት ሰው ሸሂድ ነው አሉ። ሸሂዶች አምስት ናቸው አሉ። المطعون በወረርሽኝ የሚሞት፣ በሆድ በሽታ የሚሞት፣ وصاحب الهدم ቤት ተደርምሶበት የሚሞት፣ وشهيد في سبيل الله በአላህ መንገድ ላይ እየታገለ የሞተ ሰው ሸሂዶች ናቸው አሉ ነቢዩ عليه الصلاة والسلام። በኢማናቸው ጸንቶ አላህ ያዘዛቸውን እየታዘዙ፣ የከለከላቸውን እየተከለከሉ፣ ነቢዩን እየተከተሉ፣ የሰሃቦችን መንገድ አጥብቆ ይዞ ባለበት ሰዓት እንዲህ አይነት ችግሮች ገጥሞት በእነዚህ ምክንያት ዱንያን የሚሰናበት ሰው ሸሂድ ነው አሉ።
አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሙተፈቁን ዐለይህ። 10ኛው ደግሞ በውላዳ ጊዜ የምትሞት የሆነች ሴት፣ አቂዳ ያላት ሰለፊ ሆና ነቢዩን እየተከተለች ያለች የሆነች ሴት በምትወልድበት ሰዓት የምትሞት የሆነች ሴት ሸሂድ ነች ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ወልመርአቱ የቅቱሉሃ ወለዱሃ፣ በልጇ ምክንያት የምትሞት የሆነች ሴትም ሸሂድ ነች አሉ ነቢዩ ዓለይሂ ሰላት ወሰላም። በአላህ አምና ስታበቃ፣ የነቢዩን መንገድ እየተከተለች ሆና ስታበቃ፣ ዲኗ ላይ እስቲቃማ ኑሯት ስታበቃ እየወለደች የሞተች ሴት ሸሂድ ነች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሆዷ ውስጥም እያለ እየወለደች ባለችበት ሰዓት የሞተች፣ ወልደውም ስታበቃ በዚህ ልጅ ምክንያት የሞተች የሆነች ሴት ሸሂድ ነች አሉ ነቢዩ ዓለይሂ ሰላቱ ወሰላም። 11ኛው ደግሞ እሳት ላይ ተቃጥሎ መሞት፣ ይህም ሸሃዳነት ነው ብለዋል ነቢዩ ዓለይሂ ሰላት ወሰላም። ስለዚህ በእሳት ተቃጥሎ የሚሞት ሰው ሸሂድ ነው። 12ኛው ደግሞ በገንዘቡ እየተከላከለ የሞተ ሰው ሸሂድ ነው ብሏል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አባ ሁረይራ በዘገቡት ሐዲስ አላህ መልካም ስራቸው ይውደድላቸውና አንድ ሰው እየመጣ ፈቃል ያ ረሱሉላህ፣ እርሶ የአላህ መልእክተኛ፣ አርአይት ተመለከትክ፣ ኢዛ ጃአ ረጁሉን አንድ ሰውዬ ከመጣ፣ ዩሪዱ ይፈልጋል፣ አኽዘ ማሊ ገንዘቤን መውሰድ ይፈልጋል። ቃለ ፈላ ቱዕጢህ እንዳትሰጠው አሉት። ማለከ ገንዘብን። ቃለ አርአይተ ያ ረሱሉላህ ተመለከትክ፣ ኢን ቃተለኒ ከተጋደለኝስ? ቃለ ቃቲሉሁ ተጋደሉ አሉት። ቃለ አርአይተ ተመለከትክ፣ ኢን ቀተለኒ ከገደለኝ? ቃለ ፈአንተ ሸሂድ አንተ ሸሂድ ነህ አሉት። ቃለ አርአይተ አየህ፣ ኢን ቀተልቱሁ እኔስ ከገደልሁት? ቃለ ሁወ ፊናር እሱ ጀሃነም ውስጥ ነው አሉት ነቢ ዓለይሂ ሰላቱ ወሰላም። የሰው ገንዘብ ሊዘርፍ መጥቷል። በሰው ላይ ድንበር ሊያልፍ ሂዷል። የሰውን ሐቅ ሊበላ ወስኖ መጥቷልና በዚህ ሐለቱ ከሞተ የጀሃነም ነው አሉት ነቢ ዓለይሂ ሰላቱ ወሰላም። አኽረጀሁ ሙስሊም፣ ኢማም ሙስሊም ዘግቦታሉ። 13ኛው እንዲሁም ደግሞ 14ኛው ደግሞ ከቤተሰቡ ድፋ እያደረገ ከነፍሱም ድፋ እያደረገ የሞተ ሰው ሸሂድ ነው ብሏሉ ነቢ ዓለይሂ ሰላቱ ወሰላም። የአላህ መልእክተኛ እንዲህ ይላሉ፣ መን ቁቲለ ዱነ ማሊሂ ፈሁወ ሸሂድ፣ ገንዘቡ ላይ እየተከላከለ የሞተ ሰው ሸሂድ ነው አሉ። ወመን ቁቲለ ዱነ አህሊ፣ በቤተሰቡም ላይ ከለላ እያደረገ የሞተ ሰው ሸሂድ ነው አሉ። አው ዱነ ደሚሂ፣ ወይንም ደግሞ በክብሩም እየተከላከለ የሞተ ሰው ሸሂድ ነው አሉ። አው ዱነ ዲኒሂ፣ ወይንም ደግሞ በዲኑም ላይ እየተከላከለ የሞተ ሰው ፈሁወ ሸሂዱን እሱ ሸሂድ ነው አሉ። ሰሐሐሁል አልባኒ፣ ሼኹል አልባኒ ሐዲሱን ሰሂህ ነው ብሎታሉ። 15ኛው ደግሞ ኸይር ስራ ላይ መሞት ይህም የሸሂድነት ምልክት ነው። የአላህ መልእክተኛ እንዲህ ብለዋሉ፣ መን ቃለ ላ ኢላሃ ኢለላህ በሐቅ ሊመለክ የሚገባው ጌታ የለም ከአላህ ውጭ ብሎ የመሰከረ አሉ። ኢብቲጋአ ወጅሂላህ የአላህን ፊት ፈልጎባት ክብርን፣ ስልጣንን፣ ንግስናን፣ ዱንያን ፈልጎባት ሳይሆን የአላህን ፊት ፈልጎበት ያለ ሰው ኹቲመ ለሁ ቢሃ በዚቹ ቃሉ ዱንያን የተሰናበተ የሆነ ሰው ደኸለል ጀና ጀነት ገብቷል አሉ ነቢ ዓለይሂ ሰላቱ ወሰላም። ወመን ሳመ የጾመ የውመን አንድች ቀን ኢብቲጋአ ወጅሂላሂ የአላህን ፊት ፈልጎባት የጾመ የሆነ ሰው ኹቲመ ለሁ ቢሃ በዚቹ ጾሙ ደግሞ ይችን ዱንያን ተሰናብቶ የሄደ ሰው ደኸለል ጀና ጀነትን ገባ አሉ። ወመን ተሰደቀ ስጦታን የሰጠ ቢሰደቀትን በሰደቃ ኢብቲጋአ ወጅሂላሂ የአላህን ፊት ብቻ ፈልጎባት ክብርን፣ ስልጣንን፣ መሞገስን፣ መወደስን ለሪያ ሳይሆን የፈለገበት የአላህን ፊት ፈልጎበት ከሆነ ኹቲመ ለሁ ቢሃ በዚህችም ሰደቃ ዱንያን የተሰናበተ የሆነ ሰው ደኸለል ጀና ጀነት ይገባል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አኽረጀሁ አሕመድ ኢማሙ አህመድ ዘግቦታሉ። ወሰሐሁል አልባኒ ሼኹል አልባኒ ሐዲሱን ሰሂህ ነው ብሎታሉ። ስለዚህ ኸይር ስራን ለአላህ ብሎ እየሰራ ባለበት ሰዓት ሞት መጥቶ ከዚች ሀገር የተሰናበተ የሆነ ሰው ጀነት ገባ አሉ ነቢዩ ዓለይሂ ሰላቱ ወሰላም። 16ኛው ደግሞ የሰው ልጆች ኸይረኛ እንደሆንክ መመስከራቸው ይህም ጥሩ ነገር እንደሚጠብቅህ ምልክት ነው። ኸይረኛ የሆኑ በሸር የማይታወቁ ለአላህ ዲን ታማኝ የሆኑ ውሸታም ያልሆኑ ካዲ ያልሆኑ ሙሽሪክ ያልሆኑ ሙጅሪም ያልሆኑ ሙብተዲ ያልሆኑ ውጫቸው ውስጣቸውም አንድ የሆኑ ሰዎች ሙዕተመን የሆኑ ሰዎች በኸይር ላይ መመስከራቸውም ይህም አላህ ዘንድ ጥሩ ነገር እንደሚጠብቀው ያሳያል ብሏሉ ነቢዩ ዓለይሂ ሰላት ወሰላም። አነስ ብኑ ማሊክ በዘገቡት ሐዲስ አላህ መልካም ስራቸውን ይውደድላቸውና ቃለ አለ አነስ ብኑ ማሊክ ሙረ ቢጀናዘቲን በአንዲት ጀናዛ ታለፈ፣ ፈኡስኒየ ዐለይሃ ኸይረን ኸይር ነገር ተወሳለት። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ያን ጊዜ አሉ ወጀበት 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 አሉ ሶስት ጊዜ ጸደቀችለት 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 አሉ። ሙረ ቢጀናዘቲን በሌላም ጀናዛ ታለፈ፣ ፈኡስኒየ ዐለይሃ ሸረን ሸር ነገር ተወሳለት። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ድጋሚ አሉ ወጀበት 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 ጸደቀችለት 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 አሉ። ቃለ ዑመር ዑመር አለ ረዲየላሁ ተዓላ ዐንሁ ያ ነቢየላህ እርሶ የአላህ መልእክተኛ ወሙረ ቢጀናዘቲን በአንድ ጀናዛ ታለፈ።
فأثني عليها خيرا ኸይር ተወሳለት፣ فقلت وجبت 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 ጸደቀችለት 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 አልከ። ومر بجنازة እንዲሁም በሌላም ታለፈ በጀናዛ፣ فأثني عليها شرا ሸርን ነገር ተወሳለት፣ فقلت አልክ وجبت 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 ጸደቀችለት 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 አልክ። فقال الرسول صلى الله عليه وسلم ያን ጊዜም የአላህ መልእክተኛ አሉ من أثنيتم عليه خيرا ኸይር ያወሳችሁለት የሆነው ሰውዬ وجبت له الجنة ጀነት ጸደቀችለት አሉ። ومن أثنيتم عليه شرا ሸር ያወሳችሁለት የሆነው ሰውዬ وجبت له النار ጀሃነም ጸደቀችለት አሉ። أنتم እናንተ እኮ شهداء الله في الأرض ምድር ላይ ያላችሁ የአላህ መስካሪዎች ናችሁ። ውሸትን ማትዋሹ ከውሸት የተጠበቃችሁ የሆናችሁ የአላህ መስካሪዎች ናችሁና በውሸት አትመሰክሩምና ሐቀኞች ናችሁና ያለውን ነገር ነው ያስቀመጣችሁት። ኸይር ያወሳችሁለት ሰውዬ ጀነት ሰበተችለት፣ በሸር ያወሳችሁት ሰውዬ ደግሞ ጀሃነም ሰበተችለት። أنتم شهداء الله في الأرض እናንተ የአላህ መስካሪዎች ናችሁ ምድር ላይ። أنتم እናንተ شهداء الله في الأرض ምድር ላይ ያላችሁ የአላህ መስካሪዎች ናችሁ አሉ ነቢዩ عليه الصلاة والسلام። ስለዚህ ሐቀኛ የሆነ ሰው ባጢል انتشار የሚያደርግ ሙብተዲ ያልሆነ ሙሽሪክ ያልሆነ ሙጅሪም ያልሆነ ካፊር ያልሆነ ሰው ሰለፊ ትክክለኛው ዲነል ኢስላምን አጥብቆ የያዘ የሆነ ሰው ለስሜት ለጎሳ ለዘር ያላደረ ሐቅን የሚናገር ሐቅ ላይ የጸና ሰው ለአንድ ሰው በሚያውቀው ኸይር ነገር ከመሰከረለት አላህ ዘንድ ኸይር እንደሚጠብቀው ያሳያል። እንዲሁም በሌላም አሉ ነብዩ عليه الصلاة والسلام أيما مسلم አንድ ሙስሊም شهد له أربعة بخير አራት ሰዎች በኸይር የመሰከሩለት የሆነ ሰው أدخله الله الجنة አላህ ጀነትን ያስገባዋል። ዱንያም ሲሰራ የነበረው ነገር ለመግባት ምክንያት ይሆነዋል። ዱንያም ሲታገል የነበረው ኸይር ስራው ለመግባት ምክንያት ይሆንለታል። አልፎ ተርፎም ደግሞ በኸይር ተመስክሮለታልና አላህ ዘንድ ጀነት ይገባል አሉ። فقلنا والثلاثة አልናቸው ሶስትስ ቢሆን ብለን ጠየቅናቸው። فقال النبي صلى الله عليه وسلم ነቢዩ አሉ والثلاثة ሶስትም ቢመሰክርለት አሉ። قلنا واثنان ሁለትስ ቢሆን ብለን ጠየቅናቸው ይላሉ ሰሃቦች። قال واثنان ሁለትም ሰው ቢሆን ኸይረኛ ለሆነ ሰው ኸይረኛ የሆነ ሰው ሁለትም ሰው ቢመሰክርለት አላህ ዘንድ ጀነት ይጠብቀዋል አሉ የአላህ መልእክተኛ። اللهم اجعلنا منهم። قال አሉ ሰሃቦች ثم لم نسأله عن واحد ስለ አንድ ምስክርነት አልጠየቅናቸውም ይላሉ። أخرجه البخاري ኢማሙ ቡኻሪ ዘግቦታሉ። ስለዚህ የአላህ ባሪያዎች ልንቻኮልለት፣ ልንጨነቅለት፣ ልንጓጓለት፣ ልንበረታለት የሚገባው ዱንያ ላይ ኸይረኛ መሆን በድብቅም በግልጽም ከሰዎችም ጋር ለብቻችንም ብንሆን መጨረሻ አቂባችን አምሮ ለመሞት ምክንያት ይሆናልና ኸይርስ ላይ መበርታት ይኖርብናል። በባጢል ቢመሰከርልህም ቢመሰከርብህም ተቀባይነት የለውም። ዛሬ ልክ ሱፊዮች በየቀብሩ ከተቀበረ በኋላ ህዝብን እያስገደዱ ጥሩ ሰው ነበር ብላችሁ መስክሩ እንደሚሉት አይደለም። ይህ ምስክርነት አላህ ዘንድ ውርደትን ያስገጥማል። ለምን? በማታውቀው ነገር ነው የምትመሰክረው፣ ወይንም ደግሞ ደመኛ ሆኖ በኸይር ትመሰክርለታለህ፣ ኸይረኛ ሆኖ ወይ በደባ ትመሰክርለታለህ። በምታውቀው፣ በምትመለከተው፣ በምታየው በኸይርም በሸርም ይሁን በደረስከበት ነው እንጂ መስክር ስለተባርከ ብቻ ቡድን ስላስገደደህ ብቻ መመስከር ተገቢ አይደለም። ስለዚህ ኸይረኛ ሰዎች ሆነን ተመስክሮልን እንድናልፍ በግልጽም በድብቅም በምላስም በውስጣችንም ከሰውም ጋር ለብቻችንም ሀገርም ላይ ከሀገር ውጭም ብንሆን ኸይር ስራ መስራት አላህ ዘንድ ጥሩ ነገር ለመጠበቅ ምክንያት ይሆናልና ልንበረታ ይገባል። ለምን ሰለፎች በአጠቃላይ ከዚህ ሀገር ስንብት ሲደረግ መጥፎ አጋጣሚ እንዳይገጥማቸው ይጠነቀቁ ነበረ። ከታቢዮች ቃለ ይላል أدركت አግኝቻለሁ 30 30 አግኝቻለሁ من أصحاب النبي صلى الله عليه وسلم ከነቢዩ ጓዶች كلهم ሁላቸውም يخافون النفاق ኒፋቅን ይፈሩ ነበር። على نفسه በነፍሳቸው ላይ ما منهم ከነሱም አልነበረም أحد አንድም አልነበረም يقول የሚል إنه على إيمان جبريل በጅብሪል ኢማን ላይ ነኝ ብሎ የሚሞግት አንድም ሰሃባ አልነበረም። وميكائيل በሚካኤል ኢማን ነኝ ብሎ የሚሞግት አንድም ሰሃባ አልነበረም። ሁላቸውም ዱንያን በመጥፎ ነገር ተሰናብቷት እንዳይሄዱ ይጨነቁ፣ ያለቅሱ፣ ሙንከርን ይርቃሉ፣ ሙንከርን ኢንካር ያደርጋሉ፣ ሙብጥሎችን ያወግዛሉ፣ አህለል ሐቆችን ይረዳሉ፣ ከአህለል ሐቆች ጋር ይቆማሉ፣ አቂባቸው እንዳይበላሽ ይሰጋሉ። ስለዚህ የሁላችንም ባህሪ ሊሆን የሚገባው ይህ ባህሪ ነው። በዱንያ ላይ መፎከር፣ ሐቅን ማውገዝ፣ ባጢልን መደገፍ ለሑስነል ኻቲማ ለመበላሸት ምክንያት ከሚሆኑ ነገሮች ነውና ወደ አላህ ማልቀስ።
ወደ አላህ መሸሽ፣ ሐቅ ላይ መጽናት፣ ሐቅን መናገር፣ ሐቅን ማስተላለፍ፣ ሙንከርን መራቅ ግድ ይለናል። እንዲሁም ደግሞ ሐፊዝ ኢብኑ ረጀብ መጥፎ የሆነች ዱንያን አጨራረስ የምትገጥመው ይላል በመጥፎ ስነ ምግባር ትገጥማለች ይል ነበረ። ስለዚህ ሁላችንም መጥፎ የሆነ ነገርን ልንርቅና ልንጠነቀቅ ግድ ይለናል። ልክ ሰለፎች ሲጠነቀቁት እንደነበረው ሁላ ልንጠነቀቅ ይገባናል። ወደ አላህ ሱብሓነሁ ወተዓላ ልንመለስ ይገባናል። አብዱል አዚዝ من أتباع التابعين ከአትባኡ ታቢዒን አንዱ ነበረ። حضرت ይላል ተጣድኩኝ ይላል። رجلا አንድ ሰውዬ عند موته በሞቱ ጊዜ يلقن لا إله إلا الله በል እየተባለ አንድን ሰው ያገኘሁት ይላል። በመጨረሻ ያለው በምትሉት ነገር ክጃለሁ ብሎ ሞተ ይላል። نعوذ بالله አላህ ይጠብቀን። قال ይላል አብዱል አዚዝ፣ ስለዚህ ሰው የጠየቅኩኝ ከሞተ በኋላ ይላል ኸምርን አዘውትሮ የሚጠጣ ሰው ነበረና አላህ ኻቲማውን ያበላሸበት ማሲያ ላይ ስለ ዘወተረ ነው ብሎ ያወሳ ነበረ። فكان عبد العزيز አብዱልአዚዝ ከዛ በኋላም ነበር يقول ይል ነበር اتقوا الذنوب ወንጀልን ተጠንቀቁ፣ فإنها እሷ ነች هي التي أوقعته እሷ ነች ያጠፋችው ብሎ ይናገር ነበረ። ለዚህ ነው የአላህ መልእክተኛ ሰሃቦቻቸውን አላህ ዲኑ ላይ እንዲያጸናቸው እንዲጠይቁ ያነሳሷቸው ነበረ። يكثر ያበዙ ነበር። يقول ይሉ ነበር في دعائه በዱዓቸው يا مقلب القلوب ልብን ገለባባጭ የሆንከው ጌታ ወይ ثبت قلبي ቀልቤን አጽናት على دينك በዲንህ ላይ። فقيل له ለነቢዩ ተባሉ يا نبي الله እርሶ የአላህ ነቢይ آمنا بك በአንተ አምነናል፣ وبما جئت به አንተም በመጣህበትም ነገር አምነናል። فهل تخاف ትፈራለህ እንዴ علينا በእኛ ላይ? فقال አሉ ነቢዩ عليه الصلاة والسلام نعم አሉ አዎ إن القلوب ቀልብ እኮ بين أصبعين በጣቶች መካከል ነች። من أصابع الله በአላህ ጣቶች عز وجل يقلبها ይገለባብጣታል كيف يشاء እንደፈለገው አሉ ነቢ عليه الصلاة والسلام። أخرجه إمام أحمد ኢማሙ አሕመድ ዘግቦታሉ። والترمذي ኢማሙ ትርሚዚም ከአነስ የዘገቡት ሐዲስ ነው። وصححه الألباني ሼኹል አልባኒ ሰሂህ ነው ብሎታል። እንዲሁም ደግሞ ኢማሙ አሕመድ ከኡሙ ሰለማ በዘገቡት ሐዲስ أن النبي صلى الله عليه وسلم ነቢዩ صلى الله عليه وسلم كان ነበሩ يكثر ያበዙ ነበረ في دعائه በዱዓቸው أن يقول ይሉ ነበረ اللهم ጌታዬ ወይ يا مقلب القلوب ልብን ገለባባጭ የሆንከው ጌታ ወይ ثبت አጽና قلبي ቀልቤን على دينك በዲንህ ላይ። فقلت ትላለች ኡሙ ሰለማ يا رسول الله እርሶ የአላህ መልእክተኛ أوإن القلوب ቀልብ لتتقلب ትገለባበጣለች እንዴ ብዬ ጠየቅኳቸው ትላለች። قال አሉ ነቢዩ نعم አዎ ما من خلق الله تعالى ከአላህ ፍጥረታት ምንም አይኖርም من بني آدم ከበኒ አደም من البشر ከሰው ልጅ إلا أن قلبه ቀልቡ ብትሆን እንጂ بين أصبعين በሁለት ጣቶች ብትሆን እንጂ من أصابع الله ከአላህ ጣቶች። فإن شاء ከፈለገ عز وجل አላህ سبحانه وتعالى أقامه ቀጥ ያደርጋታል። وإن شاء ከፈለገ أزاغها ያጠማታል አሉ ነቢ عليه الصلاة والسلام። በሌላም إن القلوب بني آدم የበኒ አደም ቀልብ እኮ كلها بين أصبعين በጣቶች ማከል ነች። من أصابع الرحمن በአረሕማን ጣቶች ማከል ነች። عز وجل አሸናፊ በሆነው كقلب واحد ልክ እንደ አንድ ሰው ቀልብ يصرفها حيث شاء ወደ ፈለገው ያዞራታል አሉ ነቢዩ عليه الصلاة والسلام። ثم قال الرسول صلى الله عليه وسلم ከዛም አሉ ነቢዩ عليه الصلاة والسلام اللهم ጌታዬ مصرف القلوب ልብን ገለባባጭ የሆንከው ጌታ ወይ صرف قلوبنا ልባችንን አጽና على طاعتك በአንተ ትእዛዝ ላይ ብሎ ነቢዩ عليه الصلاة والسلام ዱዓ ያደርጉ ነበረ። ሁላችንም ልንጨነቅለት የሚገባ ልንለፋለት የሚገባ ጉዳይ ነው። የሰው ልጆች ታሞም ሳይታመሙም አግብቶም ሳያገቡም ወልዶም ሳይወልዱም ከብሮም ሳይከብሩም ወደ አኼራ ይሄዳሉ። ሊያስጨንቀን የሚገባው የአኼራ ጉዳይ ነውና ሁላችንም ልንጨነቅ ይገባል። ለዚህም እብኑ ቀይም رحمة الله تعالى عليهم አንድም አልተዘገበም ኸይር ስራ ላይ የጸኑ ውጫቸውና ውስጣቸው አንድ የሆኑ ሰዎች ኻትማቸው ተበላሽቷል የሚል አንድም ተዘግቦ አይታወቅም። ለሰው ልጆች ግልጽ በሚሆነው ኸይርን እየሰሩ በድብቅ ሸርን እየሰሩ ውስጥና ውጫቸው አንድ ያልሆኑ ሰዎች ካልሆነ በስተቀረ ኸይረኞች ላይ ሞተለታቸው በደረሰ ሰዓት ኢማንን አይነጠቁም፣ እንዲሁም ደግሞ ሻሃዳን አይነጠቁም ብሎ እብኑ ቀይም ረሕመቱላሂ ተዓላ ይጠቅሳል። ይህ መጥፎ እድል የሚገጥማቸው እነዛ በአላህ ሲያጋሩ ሽርክን፣ ቢድአን፣ ኩፍርን፣ ኢልሃድን፣ ማዕሲያዎችን انتشار ሲያደርጉ በሚቆዩ ሰዎች ካልሆነ በስተቀረ ኸይር በሚሰሩ ሰዎች ላይ ኢማናቸው አይነጠቁም ብሎ አስቀምጦታል። الجواب الكافي لمن سأل عن دواء الشافي በሚለው ኪታቡ ላይ አስቀምጦታሉ። ያንን ማየት እንችላለን። ስለዚህ ኢማናቸው የሚነጠቁት እንዲሁም ደግሞ ላኢላሃ ኢለላህ የሚከለከሉት፣ አሁን የጠቀስናቸውን ነጥቦችን እንዳይወፈቁ የሚከለከሉት ማዕሲያ ላይ የሚያዘወትሩ፣ አላህን የማይፈሩ፣ ነቢዩን ዓለይሂ ሰላቱ ወሰላም የማይከተሉ፣ የሰሃቦችን መንገድ አጥብቆ የማይዙ፣ ውጫቸውና ውስጣቸው አንድ ያልሆነ፣ ላኢላሃ ኢለላህ በቀልባቸው ያልቋጠሩ፣ በተግባራቸው ያላሳዩ ሰዎች፣ አላህን ሱብሓነሁ ወተዓላ ለማታለል የሚሞክሩ ሰዎች ነው እንጂ ኢማናቸው ላይ የጸኑ፣ በኢማናቸው ላይ ሰባት የነበራቸው፣ ነቢዩን የሚከተሉ፣ የሰሃቦችን መንገድ አጥብቆ በያዙ ሰዎች ላይ አላህ ሱብሓነሁ ወተዓላ ይህንን የተበላሸ የሆነ ዱንያን አጨራረስን አይወፍቃቸውም ብሎ አስቀምጦታሉ። ስለዚህ የመጥፎ አጨራረስ የሚጨርሱ ሰዎች በዱንያ የታለሉ፣ ወደ ዱንያ የተሳፈሩ፣ አኺራን የረሱ፣ ወደ መጥፎ ነገር የሄዱ፣ ማሲያን እንትሻር የሚያደርጉ፣ ሽርክን የሚያሻርጉ፣ ቢድዓን የሚሰሩ፣ ቢድዓን የሚያስፋፉ፣ አስፈሪና አስጠሊ የሆኑ ነገሮች የሚያስፋፉ የሆኑ ሰዎች ነው መጥፎ አጋጣሚ የሚገጥማቸው እንጂ በአላህ ዲን ላይ ቀጥ ያሉ፣ ውስጣቸውም ውጫቸውም አንድ የሆኑ፣ ለሐቅ ያደሩ፣ ውሸትን የራቁ፣ ሽርክን የራቁ፣ ቢድዓን የራቁ፣ ዝሙትን የራቁ፣ ወለድን የራቁ፣ መዋሸትን የራቁ፣ ሐቅን ሀድም ከማድረግ የተጠነቀቁ ሰዎች፣ ውጫቸው ውስጣቸው ሁሉ ነገራቸው አንድ የሆኑ ሰለፊይ የሆኑ ሰዎች፣ ትክክለኛው መንገድ ላይ የጸኑ የሆኑ ሰዎች አላህ ስራቸውን አያበላሽም። ለምን?
وما ظلمناهم ولكن كانوا أنفسهم يظلمون.
ወማ ዘለምናሁም እኛ እኮ አልበደልናቸውም፣ ወላኪን ነገር ግን ካኑ አንፉሰሁም የዝልሙን ነፍሳቸውን የሚበድሉት ራሳቸው ነው ይላል። ነፍሱን የማይበድል የሆነ ሰው ሁሉ ነገሩ ባላህ ዲን ላይ ቀጥ ያለ የሆነ ሰው ኻቲማው አይበላሽም። ኻቲማው የሚበላሸው ሽርክን የሚያሸርክ፣ ቢድዓን የሚያስፋፋ፣ የሚዋሽ፣ የሚያጭበረብር፣ ሐራምን የሚበላ፣ ሐራምን የሚያይ፣ ሐራምን የሚሰማ፣ ወደ ሐራም የሚሄድ፣ የአላህን ሐቅ ሀድም የሚያደርግ ሰው ነው መጨረሻው ተበላሽቶ ከዚች ዱንያ የሚሰናበተው። ሐቅ ላይ ያሉ ሰዎች፣ ሙንከርን የራቁ ሰዎች አላህ በዛው ኢማናቸው አጽንቶ ከዚች ዓለም እንዲሰናበቱ ያደርጋቸዋል። ስለዚህ ወንድም እህት፣ አባት እናቶቼ ሁላችንም አላህ Subhanahu Wa Ta'ala ሐቅ ላይ ያጽናን። ዱንያም ላይ ከዚችም ዱንያ ስንሰናበት በላኢላሃ ኢለላህ የምንሰናበት አላህ ያድርገን። ቀብርም ላይ ይችኑ ላኢላሃ ኢለላህ ለመመለስ ያብቃን። ከጀሃነም እሳት ይጠብቀን፣ ጀነትን ይስጠን። የቂያማም ቀን በአላህ ጥላ ስር ከሚሆኑት ያድርገን። የነቢዩን ዓለይሂ ሰላቱ ወሰላም ፈለግ ተከትሎ፣ ነቢዩን ተከትሎ ሐውዳቸውን ጠጥቶ ጀነት ከሚገቡ ሰዎች ያድርገን። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አህሰነ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።